Dreams take flight, visions grow.
ሰላም ውድ የ Future Forward ቤተሰቦች፣ ዛሬ ትኩረታችን በዓለማችን ላይ ዋነኛ የአካል ጉዳት ከሚያስከትሉ በሽታዎች አንዱ በሆነው የጀርባ ህመም ላይ ነው። በየቀኑ በሚሊዮን የሚቆጠሩ ሰዎች የጀርባ ህመም ይሰማቸዋል። ግን የሕክምና አገልግሎት ማግኘት ሁልጊዜ ቀላል አይደለም። በዛሬው ዝግጅታችን በዩኬ ውስጥ ታካሚዎችን የሚከታተል AI physiotherapy እንዴት እየሰራ እንደሆነ እናያለን። ይህ ቴክኖሎጂ በእርግጥ የጀርባ ህመማችንን ሊያስተካክል ይችላል ወይ? አዲስ ከሆናችሁ subscribe ማድረግና የደወል ምልክቷን መጫን አትርሱ። የዚህ ዘገባ አቅራቢ የሆነው ስኮት ኖቨር እንደ አውሮፓውያን አቆጣጠር በጥቅምት 2024 የጀርባው ህመም ሲጀምረው ምክንያቱ ግልጽ አልነበረም። ምናልባትም ወጣት የእህቱ ልጅን ሲያነሳ ወይም አልጋ ሲያነሳ የጀርባውን ጡንቻ ተጎድቶ ይሆናል ተብሎ ተገምቷል። ህመሙ ለብዙ ቀናት ከቆየ በኋላ በግራ እግሩ ላይ ህመም እየበረታ መጣ። ከ3 ወራት በኋላ በዋሽንግተን ዲሲ የሚገኝ ሕክምና ማዕከል ሂዶ የፊዚዮቴራፒ ሕክምና እንዲያገኝ ተመከረም። ይህ ሂደት ፈጣን ቢመስልም ለከባድ የጀርባ ህመም 3 ወር መጠበቅ በጣም ረጅም ጊዜ ነው። ከጥር ወር ጀምሮ ስኮት ከሰዎች ጋር የፊዚዮቴራፒ ሕክምና እየተከታተለ በመሆኑ የጀርባ ህመሙ እንዲረጋጋ ረድቶታል። ስኮት ኖቨር አሁን ደግሞ በዩኬ ውስጥ ከሚገኝ አዲስ physiotherapist ጋር እየሰራ ነው። ግን ይህ physiotherapist ሙሉ በሙሉ ሰው አይደለም። ይልቁንስ በ artificial intelligence የሚሰራ መተግበሪያ ነው። ይህም በስልኩ በኩል አገልግሎት ይሰጣል። ይህ አገልግሎት Flock Health በተባለ ኩባንያ የሚሰጥ ሲሆን በዩኬ የጤና አገልግሎት NHS በተግባር ላይ የዋለ የመጀመሪያው የ AI ክሊኒክ ነው። ይህ ቴክኖሎጂ ለምን ያስፈልጋል? በዩኬ ውስጥ ብቻ ወደ 350 ሺህ የሚጠጉ ሰዎች ለጡንቻና ለአጥንት ችግሮች ሕክምና ለመጀመር በረጅም የጥበቃ ዝርዝር ውስጥ ይገኛሉ። ይህም ለሀገሪቱ ከፍተኛ የኢኮኖሚና የሰብአዊ ኪሳራ አስከትሏል። Flock Health ይህንን ችግር ለመቅረፍና ታካሚዎችን ወዲያውኑ ማየት ለመጀመር ቃል ገብቷል። ግን በእርግጥ AI መፍትሄው ነው ወይ?
No limits here, just dare to try. Welcome aboard, explore, create.
መተግበሪያውን ስንከፍተው ክሪስቲ የተባለች physiotherapist ታየናለች። ስለ ህመማችን የተለያዩ ጥያቄዎችን ትጠይቃለች። እኛም በምርጫ ጥያቄዎች መሰረት ምላሽ እንሰጣለን። AI ለእያንዳንዱ መልስ እንደየሁኔታው የሚስማማ የቪዲዮ መልስ ይሰጠናል። ይህ ግን የ ChatGPT አይነት chatbot አይደለም። ይልቁንም አንድ እውነተኛ physiotherapist አስቀድሞ የቀረጸውን ቪዲዮ AI ከእኛ መልስ ጋር በማጣመር ነው የሚያሳየን። ይህም AI ለብቻው የሕክምና ምክር በመስጠት ሊሳሳት ይችላል የሚለውን ስጋት ይቀንሳል። ይህንን መተግበሪያ የፈጠረው ፊን ስቲቨንሰን እንዳለው ይህ AI ከ1 ቢሊዮን በላይ የሕክምና አማራጮችን በማጣመር ትክክለኛውን ውህደት ይሰጣል። Artificial intelligence ታካሚዎችን ከህመማቸው ጋር አብረው እንዲኖሩ ቢረዳም አንዳንድ ገደቦች አሉት። ለምሳሌ የ Flock Health መተግበሪያ ክሪስቲ የሰውነት እንቅስቃሴዎችን በትክክል እየሰራን እንደሆነ ማየት አትችልም። በስኮት ኖቨር ገለጻ እኔ በጣም ግራ የተጋባሁና ያልተቀናጀ ሰው ስለሆንኩ አንድ ሰው የኔን አቋም ሁልጊዜ እንዲመለከት ፈልጋለሁ፣ አለበለዚያ ራሴን የበለጠ ልጎዳ እችላለሁ ብሏል። ባለሙያዎች እንደሚሉት የ artificial intelligence የጤና አገልግሎት መሳሪያዎች ልክ እንደ ሌሎች የሕክምና መሳሪያዎች ሁሉ ጥብቅ ምርመራና ግምገማ ሊደረግላቸው ይገባል። Artificial intelligence ን እንደ መደበኛ አገልግሎት ምትክ ሳይሆን ታካሚዎችን ለመርዳት እንደ ተጨማሪ መሳሪያ መጠቀም የተሻለ ነው።
The future's ours, let's innovate.
Artificial intelligence የጀርባ ህመምን ለመፍታት ብቻ ሳይሆን ለብዙ የጤና ችግሮች መፍትሄ ሊሰጥ ይችላል። የወደፊቱ የጤና አጠባበቅ AI እና የሰው ኃይል በጋራ የሚሰሩበት ይሆናል። እናንተ እንደነዚህ አይነት የ AI physiotherapist መሞከር ትፈልጋላችሁ ወይ? ይህ ቴክኖሎጂ ለጤናችን ምን አይነት አዎንታዊና አሉታዊ ተጽዕኖዎች ሊኖሩት ይችላሉ? ከታች በ comment ላይ ሀሳባችሁን አካፍሉኝ። ቪዲዮውን like፣ ቻናሉን subscribe በማድረግ የ Future Forward ቤተሰብ አካል ይሁኑ። በሚቀጥለው ጊዜ ስለ ቴክኖሎጂ፣ ሳይንስና የወደፊት ህይወታችን በሚያስደንቅ እይታ እስከምንገናኝ መልካም ጊዜ፣ ቸር ወሬ ያሰማን።
Stars so bright, we chase the future, bathed in light. Sustain the earth, reach for the sky. No limits here, just dare to try. Welcome aboard, explore, create. The future's ours, let's innovate. Ay,